አንቺ ልጅ ቆይ ምን ልታበረቺ ነው ወይስ የባሰ ፍርሃት ልትለቂብኝ ነው የመጣሽው?
እኔማ ላበረታሽ ነበር ግን
እና ምን እያደረግሽ ነው ሄለን?
እሺ ጨነቀኝ።
በቃ ተረጋጊ፣ ምንም አይፈጠርም እኮ።
ቤዛ ቆይ ከጸጋ ጋር ያለው ደመረ የሚባለው ሰውዬ አይደል እንዴ?
አዎ ደመረ ነው። ምን እያላት ነው?
እኔ ምን አውቃለሁ ቤዚቲ።
እሺ ኑ እንፍጠን። ጸጋ!
ይኸውልሽ ለዛሬ ተርፈሻል። እኔ ደመረ እንደሆንኩ ያሰብኩትን ሳላሳካ መቼም አልተውም። እሺ አገኝሻለሁ።
ጸጋ!
ቆይ ጸጋ፣ ይህ ሰይጣን የሆነ ሰውዬ ምን እያለሽ ነው?
ጸጋ ምን ብሎሽ ነው?
ይዤሽ ወደ ቤት ካልሄድኩ እያለኝ ነው።
ወዴት ነው የሚወስድሽ?
ወደ ቤቱ።
ለምንድን ነው የሚወስድሽ?
ሰሞኑን ስለ አንቺ ደጋግሜ ሳስብ ናፈቅሽኛል።
እንዴ? እና
አልጋዬ ናፍቆሻል። እሺ ብለሽኝ ወደ ቤት የማትሄጂ ከሆነ ቤዛ ያበቃላታል እያለ ሲያስጨንቀኝ ነው የደረሳችሁት።
ቱ፣ ይህ ውሻ ምን አይነት ልክስክስ የሆነ ሰውዬ ነው?
ቤዛ በእናትሽ እሺ በይኝና ከዚህ ሂዱ።
እንዴ ለምንድን ነው የምንሄደው?
ሰውዬው ይጎዳሻል። በእናትሽ እሺ በይኝና በቃ ሂዱ ከዚህ።
እሺ እኛ ሄድን እንበል፣ አንቺስ?
የኔን ነገር እንኳን ተውኩት።
ቤዛን አጠቃታለሁ ብሎ አስፈራርቶሽ እንደፈለገ ሊያደርግሽ ነው አይደል?
የኔን ነገር ተይው አልኩሽ እኮ ቤዛ። በቃ በእናትሽ እሺ በይኝና ተይው በቃ ምልሽን ነገር ስሚ።
ጸጋ፣ ከዚህ በፊት እዚህ ነገር ውስጥ የገባሁት በቤዛ ድርቅና ነበር። አሁን ግን ቤዚቲ ራሷ ብተው እኔ ይሄን ሰውዬ ብሞት አልፋታውም። እሺ ብሞት።
ቹቻ በእናታችሁ።
ቹቻ እውነቷን ነው። ከዚህ በኋላ ምንም ይፈጠር ምን ይህን ሰውዬ ከመፋረድ ወደኋላ አንልም።
መቼም ቢሆን አንፋታው መቼም።
ጸጋ፣ በቤዛ ምክንያት ዛሬ ከእጅ አምልጠሻል። እመኚ፣ እኔ ደመረ እንደሆንኩ ያሰብኩትን ሳላሳካ ማንም አያቆመኝም። አንቺ ቤዛ ተብዬዋ ደግሞ እመኚ፣ እጫወትብሻለሁ። እኔ ደመረ አይደለሁም።
ልጅ መኮንን።
አቤት አለቃ።
ምነው ድምፅ ጠፋ?
ያዘዝከኝን ስራ ከስር መሰረቱ ለማጣራት እየሞከርኩ ነው።
እሺ፣ ምን ላይ ደረስክ?
አለቃ፣ ከያሬድ ጋር አብራ ስለምትታየው ልጅ ለማጣራት እየሞከርኩ ነው።
እኮ ምን አገኘ?
ስለ ያሬድ ብዙ ነገር ታውቃለች የምትባል ልጅ ጋር ተጠቁሜያለሁ።
ማናት እሷ?
አለቃ፣ ጸጋ የምትባል ልጅ ናት። እሷን አግኝቼ ሙሉ መረጃውን ለማጣራት እያሰብኩ ነው።
ትሰማለህ መኮንን፣ እኔ ስራ ሲዘገይ አልወድም።
በሚገባ አውቃለሁ አለቃ።
እስከ ነገ ድረስ ያለውን መረጃ አጠናቀህ እንድትመጣ።
እሺ፣ ታዛዥ ነኝ ጌቴ። Hi sister።
Hi።
አንዴ ላናግርሽ ፈልጌ ነው።
የት አውቀኸኝ ነው የምታናግረኝ?
እርግጥ ነው አላቅሽም፣ ግን ደግሞ አሁን ልተዋወቅሽ እፈልጋለሁ።
የኔ ወንድም፣
እኔ የትምህርት ሰዓቴ ስለደረሰብኝ ቶሎ መሄድ አለብኝ።
አታስቢ፣ ብዙ አላቆይሽም።
ቆይ አንተ ሰውዬ ከኔ ምን ፈልገህ ነው?
አንድ ነገር ብቻ።
ምንድን ነው እሱ?
ስለ ያሬድ እንድትነግሪኝ እፈልጋለሁ።
ይቅርታ፣ እኔ ያሬድ የሚባል ሰው አላውቅም።
እባክሽን ኃይል እንድጠቀም አታስገድጂኝ።
የምን ኃይል?
ስለምን ኃይልማ እንደማወራ በደንብ ጠንቅቀሽ ታውቂያለሽ።
አንተ ማን ነህ?
መኮንን እባላለሁ። የያሬድ ዘመድ ነኝ።
ያሬድ መኮንን የሚባል ዘመድ የለውም።
እና ማን የሚባል ዘመድ ነው ያለው?
ያሬድ ብቸኛ ሲያወራ የሰማሁት ስለ አባቱ ብቻ ነው።
አሁን ነገር አትጠላልፊ እና የምጠይቅሽን ብቻ መልሽልኝ።
ምንድነው እሱ?
በተደጋጋሚ ከያሬድ ጋር የምትሆነው ረዥሟ ልጅ ማናት?
ለምንድን ነው ማወቅ የፈለግከው?
አባቱ ትእዛዝ ስለሰጡኝ።
ለምንድን ነው አባቱ ትእዛዝ የሰጡ?
ምክንያቱም ያሬድን ከሴት መከላከል ስለሚፈልጉ።
ምንም ልነግርህ ባለመቻሌ በጣም አዝናለሁ።
የምትፈልጊውን ያህል ገንዘብ ሰጥሻለሁ።
ምን? ቤዛን ከደመረ ለማራቅ ከያሬድ ጋር ያላትን ግንኙነት እንድታቆም ማድረግ የተሻለ ሀሳብ ነው። ስለዚህ ለቤዛ ስል እውነቱን ብነግረው ሳይሻል አይቀርም። ዙፋኔ እንዴት ነህ?
አለሁልሽ ፊዮሪ። አንቺ እንዴት ነሽ?
እኔ ደህና ነኝ። ማዘር እንዴት ናቸው?
ደህና ናት።
ምነው አዳራቸውን በጣም እያመማቸው አደሩ እንዴ?
ያው እንደተለመደው ነው። ሌሊቱ ሙሉ ስትሰቃይ ታድራለች። ከዛ ጠዋት ተነስታ ደግሞ ምንም እንዳልተፈጠረ act ታደርጋለች።
ዙፋኔ በቃ ይሄ ነገር ግን ምንም ደስ እያለኝ አይደለም።
እኔም እኮ በጣም ጨንቆኛል ፊዮሪ።
እናትህ እንዳሳክማቸው አንድ ነገር እንድሞክር ፍቀድልኝ።
ምን ልትሞክሪ ነው ፊዮሪ?
ማሚን ገንዘብ ጠይቃታለሁ፣ ከዛ እናሳክማታለን።
እናቴ ብቻ ትዳንልኝ እንጂ ፊዮሪ፣ ከዚህ በኋላ አይደለም ከአንቺ ጎዳና ወጥቼ ቢሆን አሳክማታለሁ።
አይዞ ዙፋኔ፣ አንተም ጎዳና አትወጣም፣ እናትህንም ደግሞ እንደምንም አድርገን እናሳክማቸዋለን።
Hi ሄቡዬ፣ እንዴት ነሽ? ምን ነው serious ሆንሽ?
አንቺ ደግሞ ምን ነው ፈገግ አልሽ?
ምንም እንዲሁ ነው። መቼስ ሳሉ አይደለ ባንቺ ላይ የሆነ ፈገግታ ጭሮ የሚያልፍ ቀናቶች ለእኔ ዛሬ እንደዚህ አይነት ቀን ነው እልሻለሁ።
እና ይሁንልሽ።
አንቺ ደግሞ ትንሽ የተደበርሽ ትመስያለሽ። ምን ነው ችግር አለ እንዴ?
አረ ምንም ችግር የለም።
ግድ የለም፣ የሆንሽው ነገር ካለ ብትነግሪኝ ልረዳሽ እችላለሁ።
ያንቺን እርዳታ አልፈልግም።
ለምን? ስለማትወጂ?
እኔ ሰው አልጠላም።
እና እወድሻለሁ እያልሽ ነው?
ከአንቺ ጋር ምንም ችግር የለብኝም፣ ግን ደግሞ ቀሽም አስተሳሰቦችሽ አይመቹኝም።
የምርሽን ነው?
አዎ የምሬን ነው።
ተይ ተይ፣ እንደዚህ አስተሳሰቦችን አትያቸው። እንደው በቦች ይሞት።
አሽሙር መሆኑ ነው።
ደስ እንዳለሽ ማሰብ ትችላለሽ። ዛሬ ግን ቀኑ ሊረዝምብሽ ስለሚችል ብትሄጂ ይሻልሻል።
ምን ማለት ነው?
እሱም በኋላ የምታየው ነገር ይሆናል። Bye።
ያገር ውሃሂ कुछ कुछ होता है ያገር ውሃሂ ናስቲ ቦቺ አይቦቺ कुछ कुछ होता ያገር ውሃሂ कुछ कुछ होता है ቦቺ ሳት የቆቀርኔ ፓስቲ ግባት ይልሻል። እንዴት ነሽ በእናትሽ?
አለሁልሽ። ሚኪ peace ነው።
አንተ አሁንም የድባቴ mood ን አልፈታህማ።
ኧረ ለቆኛል እንዴ ፏፈሽ ብያው ነው እንዴ። አሁን
ይሄኝ እስቲ እንኳን ይሄን ግብዳ ፊት ይቅርና ማለት ነው የደበረውና ያልደበረው ጉንዳን የምለይ ልጅ ነኝሽ። ፋራ መስላለሁ።
እንግዲህ ለዛሬ ተበልታል።
አዘንኩ ቦቼ፣ በእውነት ባንተ አዘንኩ። እኔ እንዲህ ነው ወደ ላይ በይኔ የረጮትሽ። እንዴት በእኔና ባቡሻ መተማመን ያቅታል? የኪሩን ጉዳይ እኔ አቡሻ fix እናደርገዋለን አልኩሽ እኮ።
ይቅርታ ሚኪ፣ እሱን ነገር እንድትነካኩት አልፈልግም። አሁን ወደ ስራ መሄድ አለብኝ።
የሚያረዳ ልጅ ችግር ካለ ግን ይኸውልሽ ወይ ብኝሽ fix። ይሄ ልጅ ግን የሆነ የሚደብቀው ነገር አለ። እንደዚህ ድብቅ አይመስለኝም።
ዳኒ፣ እንዴ ዳኒ፣ ምን ሆነህ ነው?
ምንም አልሆንኩም።
ዘግተኸኝ እያለፍክ እኮ ነው።
ቤዛ በእናትሽ ተይኝ።
ጭንቀትህ እኮ ገብቶኛል ዳኒ። መነኝ ምንም አላነሳብህም።
እና ምንም አታነሽብኝ ከሆነ ከእኔ ጋር ስለምን ታወሪያለሽ?
ምንም።
አየሽ አይደል? ለዛ ነው እኔም ጥዬሽ ልሄድ ነበር። ለማንኛውም መልካም ቀን።
እኔም አባቴን በጣም ስለምወደው ስለ አባትህ ብለህ በወሰንካቸው ውሳኔዎች ምንም ቅር አላለኝም።
እርግጠኛ ነሽ?
አዎ ዳኒ፣ እርግጠኛ ነኝ።
ቤዚ አትፍረጅብኝ። ደመረ በሱ ስለመጣብኝ ነው የካድኩሽ።
ይገባኛል።
ግን አንድ ነገር ልምከርሽ።
ምንድን ነው ምክሩ?
ከደመረ ጋር የጀመርሽውን ነገር አቁሚ። በጣም መጥፎ ሰው ነው። ምኑም አላማረኝም።
እሺ፣ ስለ ምክሩ አመሰግናለሁ። አሁን ግን መሄድ ይኖርብኛል። ቻው።
አይ ቤዚ፣ የማይሆን ወጥመድ ውስጥ እየገባሽ
ዴቭ፣ የቴቴ ነገር እኔ ግራ እየገባኝ ነው ያለው።
እኔንም በጣም ነው ግራ የገባኝ። ደግሞ ትናንትና አላየኋትም። አግኝተሻት ነበር?
አዎ አግኝቻት ነበር፣ ግን ስሜቷ ምንም ጥሩ አይደለም።
ነገሩ እኮ ከቀን ወደ ቀን ባሰ።
ይኸውልህ ዴቭ፣ እቴቴ የግድ ሕክምና ማግኘት አለባት። ለእሱ ደግሞ ገንዘብ ያስፈልጋል።
ይገባኛል፣ ግን ማንም ሊረዳን የሚችል ሰው የለም።
በእኔም በኩል ያለችው እህቴ ናት። እሷም ደግሞ ብትሆን እኮ የሄደችው ለትምህርት ነው።
አንድ ሀሳብ መጣልኝ።
ምን አይነት ሀሳብ?
ለምን ያሬድ እንዲያግዘን አናደርግም?
ሀሳቡ ጥሩ ነው፣ ግን ዴቭ።
Shame ነው አይደል?
ዴቭ።
ወያነች
እኔ ከዚህ በላይ ብሩኬም ሲጨነቅ እቴቴም ስትሰቃይ ማየት አልፈልግም። እንደዚህ ከመሆን ጎዳና ወጥቼ ብለምን ይሻለኛል።
እኮ ያሬድን በማናገሩ ሀሳብ ተስማማሽ?
እንደዛ ሳይሆን እህቴ ጋር የሆነ ገንዘብ አለ።
የምን ገንዘብ?
የሀያቴ መሬት ሲሸጥ ድርሻው ለማየ ተሰጥቷት ነበር። የእሷ ደግሞ ለእኛ ነበር የተሰጠው።
እና
እናማ እህቴ ትምህርት ስትጨርሺ ለወደፊት ህይወትሽ ይሆንሻል ብላ አስቀምጣልኛለች።
ባንክ ነው?
አዎ ባንክ ነው ያለው። በእርግጥ ደብተሩ የት እንዳለ አላውቅም፣ ግን ደግሞ እህቴ እንደምንም ጠይቄ ላግባባት ሞክራለሁ።
ግን አሜን በእንደዚህ አይነት ጉዳይ እሺ የምትል አይመስለኝም።
እቴቴ እኮ ለእኛም እናታችን ናት። የግድ እሺ ልትለን ይገባል።
እሱማ አውቃለሁ፣ ግን ደግሞ አሜን በእንደዚህ አይነት ጉዳይ serious ነች።
ቢሆንም ግን መሞከሩ አይከፋም።
ጥሩ ሀሳብ ነው።
እንዴት ነሽ?
ወይ ጄሪዬ፣ እንዴት ነሽ?
አለሁልሽ። ምን ነው የደበረሽ ትመስያለሽ?
ኧረ አልደበረኝም። ግን አንቺ እንደዚህ እንዴት ልትይ ቻልሽ?
አይ ያው ፊትሽን ሳየው በጣም የደበረው ነው የሚመስለው።
ምንም አልሆንኩም የኔ ቆንጆ፣ አታስቢ።
እኔ ግን ምን እንደሆነ ምንም እየገባኝ አይደለም። ግን ስድስተኛው ስሜቴ የሆነ ነገር ሹክ እያለኝ ነው።
ደግሞ ምን ሹክ አለሽ?
ሄቨን እንደዚህ ደብሯት የተቀመጠችው ከቦቼ ጋር ተጣልታ ነው ይለኛል። ሄቨን ልክ ነኝ አይደለ?
ያሳዝናል። ዛሬ ገና ስድስተኛው ስሜት ሲሳሳት አየሁት።
እና ከቦቼ ጋር አልተጣላሽም?
ከቦቼ ጋር መቼም ቢሆን አንጣላም።
መቼም ቢሆን?
አዎ መቼም ቢሆን አንጣላም።
አይ እንግዲህ ሄቨን፣ እኔ እንደዚህ ነገር እንደማይመቸኝ ታውቂያለሽ። የምትናገሪ እንደሆነ ተናገሪ። እንዴ
ቆይ ባልነግርሽ ምን ታመጫለሽ?
እሱማ ምንም አላመጣም፣ ግን ደግሞ ቀኔ ይበላሻል።
እኔ የሆንኩትን ስላላወቅሽ?
አዎ ስላላወቅኩ።
እንግዲህ ሆድሽን ቁርጥ ቁርጥርጥ ያርግሽ። እኔ ምንም የምነግርሽ ነገር የለም።
ነው ሄቨን?
አዎ ነው። ምን ታመጫለሽ?
እሱማ ምንም አላመጣም። እሺ በቃ ሄቨን በጸባይ ንገሪ።
ኡፍ ጄሪ፣ በቃ አጨቅጭቅኝ አልኩሽ፣ አጨቅጭቅኝ።
ሄቨን ግን በጣም ደረቅ ነሽ። ታስጠላ።
ሄርሚ እንዴት ነሽ?
ደህና ነሽ?
አለሁልሽ።
ፊትሽ በፈገግታ ተሞልቷል። ምክንያቱም መጠየቅ እችላለሁ?
ምናልባት እስከዛሬ ድረስ እኔን የተሳፈጡኝ ሰዎችን ገደል የምከትበት ቀን ስለሆነ ይሆን?
ምነው አዲስ ነገር አለ እንዴ?
ቀላል አለ።
እስኪ ንገሪኛ።
ዛሬ ሂደቱን ሳይሆን ውጤቱን እንድታዩ ነው የምፈልገው።
ኧረ አንቺ ልጅ ሆዴን ቆረጠኝ።
አይጭነቅሽ የኔ ቆንጆ። ለማንኛውም ሰሞኑ ስራሽ በጣም ስላስደሰተኝ account ሽን አጨናንቄዋለሁ።
የምርሽን ነው?
አዎ የምሬን ነው። ምን እስካሁን text ኡን አላየሽውም እንዴ?
ስልኬ silent ስለሆነ አላየሁትም ነበር።
አሁን ሳይሆን ብቻሽን ስትሆኝ እንድታዩ ነው የምፈልገው።
እሺ የኔ ቆንጆ፣ ለማንኛውም ስለ ሁሉም ነገር በጣም አመሰግናለሁ። እሺ።
ችግር የለውም የኔ ቆንጆ።
አንቺ ልጅ ግን እኔን ችላ ማለት አልለመደብሽ?
እኔ ቤዛ ነኝ አንተን ችላ ያልኩህ?
አዎ አንቺ ቤዛ።
የኔን ከፍ እባክህ ፍቅር ብሶብህ ነው እንጂ እኔ ችላ ብዬህ አይደለም። እሺ።
አረ እንደሱ አይደለም።
ማለት ከቀን ወደ ቀን ፍቅርሽ አይጨምርብኝም ዝም ብዬ ነው የምኖረው እያልክ ነው አይደለ? ያሬድ ሙት በጣም ታሳፍራለህ። እሺ በጣም።
አረ ቤዚ ምኑን ከምኑ የምታገናኘው?
አንተስ ግን ቆይ የዋህ ነህ ልበል?
የዋህ መሆኔን እስካሁን አታውቂም እንዴ?
እንዴ የዋህ መሆንህን ባቅማ ያኔ እንደዛ አላንከራተትህም ነበር። በአንድ የነበረ የፍቅር ጥያቄህን የምቀበለው።
እኔ ግን ደረቅ ብትሆኝም የዋህ እንደሆንሽ ያወቅኩት በማደሩ ነበር።
መቼ? ያኔ ገና ፍቅር ከኔ ሲይዝህ?
አዎ ያኔ ፍቅር እንደያዘ።
እስቲ በእናትህ ንገረኝ፣ ከኔ ፍቅር እንደያዘ ያወቅከው መቼ ነበር?
እኔ እንጃ አላውቅም፣ ግን በቃ ያኔ ሁሉም እየመጣ ያሬድ ፍቅር ይዞሃል እያለ ሊያንቀኝ ሲሞክር። አንቺስ?
ማኔ? እኔ እንኳን እስካሁን እንዳፈቀርኩህም እርግጠኛ አይደለሁም።
ምን?
ምን ነው አይነ ፈጠጠ
እንዴ? ለምን አይፈጥ? ቆይ እሺ፣ ስለ እኔ ስታስቢ ምን እንደሚሰማሽ?
ስላንተ በቃ አብሬ ስሆን ደስ ይለኛል። ከአንተ ጋር ስሆን ደስ የሚል ስሜት ይሰማኛል። ሳጣህ ደግሞ ይከፋኛል። ብቻ ብዙ ነገር።
ሌላስ?
አይ እንግዲህ ደግሞ አንተ ማታብዛው።
ቤዚ፣ አሁን ያወራሻቸው ነገሮች እንዳለ የምን ስሜት እንደሆኑ ታውቂያለሽ?
የምንድን ናቸው?
ድብን ያለ ፍቅር የያዛቸው ሰዎች የሚያሳዩት ስሜት ነው።
እባክህ እንደዛ እያልክ ራስህን አታጃጅል።
ቤዛ ይኸውልሽ፣ እኔ ፍቅራችን ላይ ስታሾፊ ደስ አይለኝም። እሺ?
ታዲያ ምን ላድርግ የኔን ክፍ?
Okay፣ ምን ታደርጊያለሽ መሰለሽ?
ኧረ በእናትህ እፈር ያሬድ። የምርህን ልታብራራ ነው እንዴ?
ምን ላድርግ ቤዚ፣ የፍቅራችን ነገር እኮ ስለሚያሳስበኝ ነው።
አይዞህ አትጨነቅ፣ ፍቅራችን ምንም አይሆንም። እሺ።
እንዲህ ስትይኝ ደስ ይለኛል።
ለማንኛውም ሟቾችሽን ማግኘት አለብኝ። በይ በቃ።
እሺ መኮንን።
ሰላም አለቃ። ቤት ስትለኝ እኮ እየጠበኩ ነበር።
አይ እዚህ እንድናወራ ፈልጌ ነው።
እሺ፣ ግን ፀሐዩ ትንሽ
አይ ያን ያህል ችግር የለውም። እሺ የተባለችው ልጅ አገኘሃት?
አዎ፣ ዛሬ ጠዋት ወደ ትምህርት ቤት ስትሄድ አግኝቼ አናግሬያታለሁ።
እና ምን አለች?
እንደፈራ ነው ልጅቷ የያሬድ ፍቅረኛ ናት።
እኮ ግልጽ አድርገዋ። የምርህን ነው መኮንን?
አዎ አለቃ።
ለመሆኑ ልጅቷ ማን ናት?
ልጅቷ ቤዛ ተስፌ ትባላለች። ከያሬድ ጋር አንድ ክፍል ናቸው።
እኔም ከሁኔታው እኮ አይቼ ጠርጥሬ ነበር።
ልክ ነው አለቃ። እኔም እንደዛ ነበር የተሰማኝ።
ለመሆኑ ቤተሰቦቿ ምንድን ነው የሚሰሩት?
አባቷ በህይወት የለም እና ደግሞ ሳጣራ እናቷ የመንግስት ቢሮ ተቀጣሪ ናት።
ቆይ ልጄ ምን ብታስነካው ነው ከኔ ከአባቱ ትእዛዝ የወጣው?
እሱማ ደካማ ጎኑ እንደተጠቀመችበት ነው የተሰማሁት።
እኮ እንዴት?
ያው አለቃ ያሬድን ታውቀዋለህ፣ ትንሽ ግትር ቢጤ ነው።
ይሁና የሆነስ እንደሆነ
እናማ ይህን ግትርነቱን ተጠቅማ እሷም የበለጠ ግትር በመሆን በፍቅር እንዲወድቅ አደረገችው።
ወይኔ ተሰማ፣ ለፍቼ ለፍቼ እጄ አመድ አፋሽውን።
ያሳዝናል።
ወይኔ ተሰማ፣ ሴት አትቅረብ ብዬ ደጋግሜ ነግሬው ነበር። ንቀት ነው።
አላውቅም አለቃ።
ጥሩ፣ እንደዛ ከሆነ እኔ ተሰማ ማን እንደሆንኩ አሳያቸዋለሁ።
የፈለግከውን ነገር እዘዘኝ። እኔ በሙሉ ልቤ ሁሉንም ነገር ለማድረግ ዝግጁ ነኝ። እና አለቃ አሁን ምን እናድርግ?
ምን ታደርጋለህ መሰለህ?
መምህርት ሜሮን ስፈልግሽ አገኘሁሽ። የመምህራን ቴሌግራም group ላይ የተለጠፈውን ቪዲዮ አየሽው?
አዎ አይቼዋለሁ። በጣም ነው የደነገጥኩት።
ግን ነገሩ እውነት ይመስልሻል?
እኔ እንጃ። እኔም እኮ ግራ የገባኝ እሱ ነው። ቆይ ምናልባት በ AI የተሰራ ቪዲዮ ይሆን እንዴ?
አይመስለኝም።
እሺ ታዲያ አቶ ደሳለኝ አይተውት ይሆን?
ያዩት አይመስለኝም።
ለምን አልክ?
እንዴ? ምክንያቱም በአቶ ደሳለኝ ባህሪ አንጻር እንደዚህ አይነት ቪዲዮ አይተው ዝም አይሉማ።
ወይ ጉድ! ስንታየው ግን ምን ሆኖ ነው እንደዚህ አይነት ቪዲዮ ሊጭን የቻለው? ቆይ
እኔም ግራ ግብት ያለኝ ይሄ ነው።
ቆይ ሲጀመር እንደዚህ አይነት ቪዲዮ ከየት ሊያገኝ ቻለ? እሺ አገኘው እንበል፣ እንዴት ለመጫን ደፈረ?
እኔ ምንም ሊገባኝ አልቻለም።
እንዴት ነው የማይገባ? ጓደኛ አይደል እንዴ?
እንግዲህ አትለዝልኝ አንቺ ሴትዮ።
ምን ሴትዮ ነው ያልከው?
እና ምን እንድልሽ ያምርሻል?
እሺ የፈለግከውን በል። አሁን ግን እዛ ስንታየው የሚባል ሰውዬ ጋር ደውልለትና ይሄን ቪዲዮ እንዲያጠፋ አድርግ።
ችግሩ እኮ ይሄ ነው። ስንታየው ለሀዘን ብሎ ክፍለ ሀገር ሄዷል። ብደውል ብደውል ደግሞ ስልኩ አይሰራም።
የምር ግን በጣም የሚያሳፍር ስራ ነው የሰራው። ቆይ የፈለገ ነገር ቢሆን እንዴት እንደዚህ ይደረጋል?
ስንታየውን ታውቂው የለ ከአቶ ደሳለኝ ጋር ስትጣላና ያው ደሞዙን ደግሞ ስለቆረጡበት ሊበቀል ይሆናል።
ታዲያ እንዲህ በአደባባይ?
እኔም አልገባ ያለኝ ነገር እሱ ነው።
አሁን አቶ ደሳለኝ ይህን ቪዲዮ አይቶት ሌላ ችግር ከመፈጠሩ በፊት ቶሎ እንዲጠፋ ብናደርግ ነው የሚሻለን።
መምህርት ሜሮን ቢሆን እኮ ጥሩ ነው፣ ግን እንዴት የሚለው ነገር ነው ግራ የገባኝ።
ቆይ የ group owner ማን ነበር?
Owner ኡማ ርዕሰ መምህራችን አቶ ደሳለኝ ራሳቸው ናቸው።
ስለዚህ ይህን ቪዲዮ ማጥፋት የሚችሉት ወይ ራሱ አቶ ደሳለኝ ነው ወይ ደግሞ ስንታየው ነው ማለት ነው።
መሆኑ ነው እንግዲህ።
እሺ አሁን ምንድን ነው የምናደርገው?
እንዴ እኔ ምን አውቃለሁ?
እኔ ግን አንድ ሀሳብ አለኝ።
ምንድን ነው እሱ?
ይሄ ቪዲዮ እንዴት ሊጫን እንደቻለ hint ሊሰጠን የሚችል ሰው ቢኖር ልጆቹ ብቻ ናቸው።
እንዴት?
ምናልባት ከሆነ ሰው ተጣልተው ብቻ አላውቅም፣ የሆነ ምክንያት ይኖራል።
ቆይ ታዲያ ምን ተሻለ?
ግን የነገርየው ባለቤት ማን እንደሆነ ለማጣራት ልጆቹን ማናገር ሳይኖርብን አይቀርም።
በጣም ጥሩ። ስለዚህ እኔ ወንዶችን አንቺ ሴቶችን ማለት ነው አይደል?
አዎ፣ ግን በጣም መፍጠን ይኖርብናል።
ምን ችግር የለም። እሺ በቃ።
ይኸውልሽ ብቻ እኔ የቤዛ ነገር በጣም እያስጨነቀኝ ነው።
አረ ሄሉ እኔንም ተይኝ በእናትሽ፣ በጣም ነው ግራ የገባኝ።
ማታ እንደ እብድ ከራሴ ጋር ልጣላ።
ቆይ ደግሞ አንቺ ለምንድን ነው ከራስሽ ጋር የምትጣየው?
ይኸውልሽ እያደረገች ያለችውን ነገር ለማሚ ልንገራት አልንገራት? ከነገርኳት ደግሞ እንደ በፊቱ እንጣላለን ብዬ ፈራሁ።
አረ እንኳንም ያልተናገርሽ። ደግሞ ሄደሽ አንቺ ለማሚ ነግረሻል። ሌላ ጭቅጭቅ ህይወታችን ላይ እናምጣ እንዴ?
እኮ እኔ እኮ እሱን ብዬ ነው እንጂ ማሚ ብታውቅማ ይሄን ሁሉ ነገር እኮ እርግፍ አድርጋ እንድታው ነው የምታደርጋት።
ይኸውልሽ ሄሉ አንቺ ዝም በይ እሺ። ያሬድ ያለው ጠበቃ ዛሬ ይመጣል። እንደምንም ብለን ነገ እናገኘውና ማለት ነው ሁሉንም ነገር ለሱ ስጥት አድርገን ቤዛ ከዚህ ነገር እንድትወጣ እናደርጋታለን።
ልክ ነሽ፣ እንደሱ ይሻላል። ካልሆነማ ሌላ ጭንቀት ነው።
ኧረ እንደዛ ነው የሚሻለው።
ኧረ ወይኔ ቤዛ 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 ደረቅ
አይሆንም እንደዚህ።
ቦቸራ ምን ነው ብቻውን የተቀመጠው? ቆይ ቅድም ያቺ ሄቨን አልነግርሽም ያለችኝን ነገር ከሱ ማጣራት እችላለሁ ማለት ነው። ጠብቀኝ አንተ ጎማሬ። ቆይ አልመጣም። ቦቼ እንዴት ነህ? ቦቼ ደግሞ ምን ሆነህ ነው ፀሐይ ላይ በዚህን ሰዓት? እሺ አቃጠለ እኮ በስመ አብ ተቃጠልኩ እኮ። ቦችዬ ምን ሆነህ ነው የማታወራኝ? ምን ሆነህ ነው?
ቆይ እንዴትስ በሆነ አንቺ ምን አገባሽ?
እንዴ እንዴት ነው የማያገባኝ? ምንም ቢሆን እኮ የኔ ጉማሬ ነህ። እሺ
እንጂ ሴትዮ ተይኝ ብዬሻለሁ፣ ተይኝ።
ደግሞ ምን ሆነህ ነው? የደበረ ትመስላለህ። ችግር አለ እንዴ?
አልደበረኝም፣ ምንም ችግር የለም።
አይ ችግር እንዳለ እንኳን ፊት ያስታውቃል።
የምን ችግር?
እሱንም አንተ ንገረኝ እንጂ አንተም ሄቨንም በየፊናችሁ ተደብራችኋል እንዴ? ስለዚህ የሆነ የተፈጠረ ችግር አለ ማለት ነው።
የምርሽን ነው? ገንዬ ደብሯታል?
ቦቼ ተረጋጋ እንጂ ምን ልትበር ነው እንዴ? ጉድፈላ። አዎ ደብሯታል።
ቆይ ምን ሆና ነው?
እሱንማ ምን አውቃለሁ፣ ግን ስጠይቃት ቦቸራ ነው ያስደበረኝ አለችኝ። ግን ደግሞ ለምን እንዳስደበርካት ምናምን ዝርዝር ጉዳዩን ልትነግረኝ ፈቃደኛ አልነበረችም።
ኧረ ላሽ፣ በእኔ ምክንያት?
አዎ በአንተ ምክንያት ነው የተደበረችው። ቆይ ግን ልጅቷ ምን አድርጊ ነው የምትላት?
ኧረ እኔ ምንም አላልኳትም።
አይ የሆነ ነገር ባትላትና የሆነ ነገር ባታደርጋትማ ያችን የመሰለች ፍልቅልቅ የሆነች ልጅ እንዲደብሯት አትቀመጥም ነበረ።
ጄሪ፣ ቆይ ምንድን ነው የምትፈልጊው?
እኔማ ያው የተፈጠረውን ነገር እንድትነግረኝ እና ደግሞ አንዳንድ ወሬዎችን ለማጣራት ነበር።
እንደውም ርር ድብን ቅጥል ትያታለሽ እንጂ ምንም ነገር አልነግርሽም። እሺ?
ነው?
አዎ ነው። ምን ታመጫለሽ?
እሱማ ምንም አላመጣም፣ ግን እግዜር ሁለታችሁንም የወሬ ሊያስብላችሁ ጎማሬ።
ይቦ ቦታ ነው የምቀለድበትን ሰዓት እንኳን ማታ ጅል።
ፊዮሪ፣ ምንድን ነው የሆንሽው ነገር አለ?
የሆነ ጉዳይ በጣም እያሳሰበኝ ነው።
ምንድን ነው እሱ?
የብሩኬ mother በጣም ታመዋል።
ምን ሆነው ነው?
እኔ እንጃ፣ እሱን እንኳን አላውቅም፣ ግን ታክመው ነበር። ሊድኑም አልቻሉም። ጭራሽ እንደ አዲስ እያመማቸው ነው።
እኮ የተሻለ ሕክምና ቦታ ለመሄድ አልሞከሩም?
ለእሱ የሚሆን እንኳን አቅም የላቸውም።
ወይኔ በእናትሽ። እና አንቺ ምን ልታደርጊ ያሰብሽ?
እኔማ ቤት ስገባ ለሆነ ጉዳይ ምናምን ብዬ ማሚን ተቀብያት ላሳክማቸው።
ታውቂያለሽ፣ በጣም የምትገርሚ ሴት ነሽ።
እንዴት?
ማለት ግልጽ እኮ ነው። የትኛዋ ሴት ናት አልፈልግሽም ያላትን ወንድ ልትረዳ የምትሞክረው?
ይሄ እኮ እባክህ ፍቅር አይደለም።
እና?
ሰብአዊነት።
ግን ፊዮሪ፣ አደራ ሌላ ነገር ተስፋ እንዳታደርጊ።
ምንድን ነው እሱ?
ይህ የምታደርጊው እንዳልሽው ሰብአዊነት ብቻ ተሰምቶሽ መሆን አለበት።
እኔም ያልኩ እኮ እሱን ነው።
ምናልባት ይህን በማድረግሽ የብሩክ ልብ ወደ እኔ ይመለሳል ብለሽ ተስፋ እንዳታደርጊ።
አሳከምሻቸው ብሎ ወደ እኔ የሚመለስ ከሆነ አልሰማውም። እሱ በቃ የሀና ብቻ ነው።
እንደዛ የምታስቢ ከሆነ በጣም አሪፍ ነው።
አትስጋ። ከዛ ውጪ ምንም ላስብ አልችልም።
ታዲያ እኔ ምን ልርዳሽ?
ለጊዜው እንኳን ምንም ነገር የለም። እርዳታ ካስፈልገኝ ግን እጠይቅሃለሁ።
Style።
አሁን ግን መሄድ አለብኝ።
Peace በቃ።
ዳኒ፣ peace ነው። ምን እሺ፣ ዳኒ peace ነው።
Peace ነው።
የፈራ ትመስላለህ። ችግር አለ እንዴ?
እንዴት አልፈራ? ያላተምሽኝ እኮ ከቀላል ሰው ጋር አይደለም።
ማ ይሄ ቅዱስ ነው አይደለ?
ምን እሱ ቅዱስ ነው፣ እርኩስ ነው እንጂ።
ለማንኛውም በቃ ከዚህ በኋላ አትፍራ። እኔ fix አድርጌዋለሁ።
ለምን ማይክራፎን ይዘሽ መተሽ አትነግሪውም? ልጁ ሊሰማሽ ካልፈለገ በጭራሽ አይሰማሽ።
አቦ አንተ ደግሞ በቃ ጫፍህን አይነካህም አልኩህ አይደል እንዴ?
አንቺ ምን አለብሽ? ቆዳህን ገፋል የተባልኩት እኔ።
አሁን ደሜን አታፍለው።
አለበለዚያ በአንድ ጥፊ እዚህ flat ነው ማበላ።
አረ በአንቺ ጥፊ flat ብበላ ይሻለኛል እንዴ። ልጁን እኮ እጁ ቢታይ የሆነ የሚሰቀጥጥ ነገር አለው።
አብሽር ተባልክ አይደለ እንዴ?
ወይ አብሽር።
እንደውም ስፈልግ ነው የመጣው።
ለምንድን ነው የፈለግሽ?
እሱንማ ወይ ልልህ አይደል እንዴ?
ወይ ፊዮሪ ቀልደኛ ነሽ።
ምኑ ነው ቀልድ?
እኮ ልትይኝ ያሰብሽው ዛሬ ከ class መልስ father ጋር ሄደሽ ፎንቃው ነኝ ምናምን ልትይኝ ነው አይደል?
እና እንደዛ ተባብለን የለ እንዴ?
እንጂ እኔ ደግሞ በአፍንጫዬ ይውጣ እያልኩኝ እኮ ነው።
እሺ አሁን ትስማማለህ ወይስ አትስማማ?
ብስማማ ምን ባልስማማስ ምን?
ብትስማማ ሰላም፣ ባትስማማ ደግሞ ጥፊ። እሺ።
ኧረ ሰላም ይሻለኛል። Hey ጄሪ፣ peace ነው። What's up ይላል።
What's up አትሞላ ፈጠብኝ እዛ።
ምን ሆነሽ ነው?
ይሄ what's up ምናምን የምትለው ነገር ተው አላልኩህም እንዴ?
በቃ እኔ እንደ mood ኤ ነው የምሆነው።
እኔ እኮ ላንተ አስቤ ነው።
ማለት?
ያው ቆይ እኔ የምልህ አንዴ chick ምናምን መጥበስ ትፈልጋለህ?
እና ብፈልግስ?
ያው ከፈለክ ደግሞ what's up ምናምን እያልክ እየተሞላፈጥክ አይደለም። እሺ፣ በትክክለኛ ማንነት ስትቀርባቸው ምናምን ነው ለአንተ ጥሩ የሚሆን። ለአንተ ከማሰብ አንጻር ነው።
ስላሰብሽልኝ በጣም አመሰግናለሁ። ግን እኔና አንቺ እንደማንጠባበስ ስለማውቅ ነው እንደፈለግኩ የማወራው።
የዛ ኮተታ ማን ይፈልግሃል ታዲያ? ምን ይመስላል ይሄ? እኔ ላንተ አስቤ ነው። ካልፈለክ ይቀራል። ቆይ ለምንድን ነው what's up ምናምን ያልከኝ? ለምን ፈልገኝ ነው?
ቦቼን አይተሽዋል?
ተው እሱንማ ተው፣ እሱን ተው፣ እሱን ተው፣ ተው።
ምን ነው ችግር አለ እንዴ?
አዎ በጣም ከባድ ችግር፣ የሆነ ማንነቱ ያልታወቀ በጣም ከባድ ችግር መሀላቸው ተፈጥሯል። ግን እኔ ምንድን ነው ከየት ነው የመጣው ብዬ ለመፍታት ሞክሬያለሁ። ምንም ሊሳካልኝ አልቻለም።
ሯ ምንድን ነው የምትቀላብጂው?
አዎ እንደዚህ በራስ ማንነት ስታወራ ነው ደስ የምትለው።
አሁን ወሬውን ተይና የምትናገሪ ከሆነ ተናገሪ።
እንግዲህ ምንድን ነው ቦቼና ሄቨን ምን እንደሆኑ ባላቅም ሁለቱም በየፊናቸው ተደብረዋል።
ሯ ምን እኮ ነው?
ሊገባኝ ያልቻለው ባስበው ባሰላስለው ባወርደው ባወጣው ሊገባኝ ምንም ምንም ያልቻለው ነገር እሱ ነው። ሌላውን ተው፣ ስድስተኛው ስሜቴ እንኳን ከዳኝ በዚህ ጉዳይ እኮ።
ተጣልቶ ኖሯል እንዴ?
ተጣልታችኋል ወይ ስላት ተዘጋች።
ማ ሄቨን ገንዬ?
አዎ ሄቨን።
ለምን?
እኔ ምን አውቄ። እሱንም አግኝቼ ስጠይቀው ምንም አልሆንም ምናምን አለኝ። እንዴት ደሜን እንዳፈሉት ብታየው።
ቆይ ለምንድን ነው ደምሽ የሚፈለው?
እንዴ ለወሬው ባዳ ስላደረጉኝ ነው።
አይድሌ አይድሌ፣ እንደው ጄሪ እንዳንቺ አይነት የወሬ ጥማተኛ አይቼ አላውቅም።
እሰይ ደግ አደረኩኝ። እንኳን ጠማ ያስጠላ።
ለማንኛውም ተረጋጊ፣ cool down cool down። እኔ ወንድምሽ ሁለቱንም በየተራ interview አድርጌ ሁለቱንም ከጨረስኩ በኋላ what's up እልሻለሁ።
አይ ወንድዬ፣ የኔ ባትሆን እኮ ይቆጨኛል። ሲጀመር እኮ አንተ የልብ አድርስ።
Oh my God, oh my God, what's up።
አይገርምም? ይቺ ልጅ የት ጠፋች እያልኩ ነበር።
አየሽ፣ እየለመድሽኝ ነው ማለት ነው።
ማንን? አንቺ?
አይ እኔን ሳይሆን ድርቅናዬን።
እሺ አሁን ምን ፈልገሽ መጣሽ?
እኔማ ምን ፈልጋለሁ? በዛ ጋር ሳልፍ እኮ ብቻሽን ቁጭ ብለሽ አየሁሽ እና ውይ ጸጋዬ እኔን የመሰለሽ ጓደኛ እያለቻት ምን ሆና ነው ብቻዋን ብዬ መጣሁ።
ጭራሽ
ማለት ብቻ ጓደኝነታችንን ልክጂ እንዳይሆን።
አንቺ ልጅ ምን ባደርግሽ እንደሚሻለኝ አላውቅም።
በእናትሽ እቅፍ አድርገሽ ሳሚኝ።
ምን?
እንዴ ምን ያስቅሻል?
ወደው አይስቁ አሉ።
ተመቾሽ?
በጣም።
ይልቅ ትናንትና ማታ ደውዬልሽ ነበር፣ ስልክሽ አይሰራም።
ደግሞ ምን ቀርቶሽ ነው የደወልሽው?
እንዴ የተለያየንበት ስሜት ደስ የማይል ስለነበረ ነው።
Okay፣ ለካ ስለ እኔ ስሜት መጨነቅ ጀምረሻል።
አይገርምሽም? እሱን ነገር እንኳን አንቺ እኔ ራሱ ለራሴ ሳስበው ይገርመኛል።
እሺ አሁን ብቻዬን መሆን ስለምፈልግ ከዚህ ብትሄጂ ደስ ይለኛል።
እሺ እሄድልሻለሁ፣ ግን ደግሞ በኋላ ወደ ቤት አብረን ነው የምንሄደው። እሺ?
ማን? እኔና አንቺ?
አዎ እኔ፣ አንቺ፣ ቹቻ፣ ሄለንም አለች።
እሷን ልጅ ማየት አልፈልግም።
ማንን? ሄለንን ነው?
አዎ ሄለን።
እሺ ካልፈለግሽ ይቀራል። ብቻ ግን እኔ አንቺ ቹቻ ሆነን እንሄዳለን። እሺ ቻው፣ በቃ ችግር የለውም። በኋላ ግን እጠብቅሻለሁ።
ቤዛ፣ ለአንቺ ስል አንቺን ከኔ ማራቅ አለብኝ።
በቃሉ አዲስ ነገር አገኘ?
ወይ teacher ሜሮን፣ ምንም አላገኘሁም። አንቺስ?
እኔ ምንም የሚረባ ነገር አላገኘሁም እባክህ።
ቆይ እሺ ምን ተሻለ?
እኔ ምንም አልገባኝም። ቆይ እሺ ልጁን አገኘኸው?
አዎ እሱን አግኝቼዋለሁ።
እና ምን አለክ?
እሱ ምን ሊለኝ ይችላል?
ወይ አበሳ።
እኔ የምልሽ ሜሮን፣ አቶ ደሳለኝ ቢሮ ገብተሽ ነበር እንዴ?
አዎ እሱማ ሄጄ ነበር።
እና ምን አዲስ ነገር አለ?
ምንም። እኔ ስሄድ እሳቸው አልገቡም ነበር። ያገኘኋት ጸሐፊዋን ነው።
በእርግጠኝነት እስካሁን አላዩትም ማለት ነው።
ወይ ጣጣ።
መምህር ሜሮን፣ እኔ ጋር አንድ ሀሳብ አለኝ።
ምንድን ነው?
ባለ ጉዳዮችን አንድ ላይ እናደርግና እናውራቸው።
እሱ በጣም አሪፍ ሀሳብ ይመስላል።
ስለዚህ ጊዜ የለንም፣ እንፍጠን።
አዎ እንፍጠን።
እሺ።
ቆይ ዛሬ ከነጋ ቦቸራን አግኝተሽዋል እንዴ?
ኧረ አላገኘሁትም።
ጄሪን ግን ስጠይቃት ቦቸራ እንደተከፋ ነው የነገረችኝ።
የሆነ ነገርማ ሆኗል።
እኮ እሱ ምንድን ነው?
ለእኔም አልነገረኝም።
እሺ ከአንቺ ጋርስ ተጣልታችኋል እንዴ?
ኧረ አልተጣላንም።
እስኪ ማን ደፍሮ ይሙት በይ።
ማንዴ ሙት አልተጣላንም።
ታዲያ ወንድሜ ቦጋለ ምን ሆኖ ነው?
አልገባኝም። ግን የሆነ ለሰው መናገር የማይፈልገው የሆነ የሚያስጨንቀው ነገር አለ።
እኮ እሱ ምንድን ነው?
አላውቅም። ምናልባት ከቤተሰቦቹ ጋር የተገናኘ ነገር ይሆን እንዴ?
እንዴት ማለት?
እኔ እንጃ። ቤተሰቦቹን ታውቃቸዋለህ?
እኔ ስለ እናቱ ብቻ ነው የነገረኝ።
ታውቃቸዋለህ ማለት ነው?
ማ እናቱ?
አዎ እናቱ።
እኔ እና እሱ እኮ የአንድ ቄ ልጆች ነን እንጂ እንደዚህ በጥልቀት አንተዋወቅም።
እንደዛ ነው እንዴ?
አሁን እንደዛ ነው።
ግን ደግሞ ቅድም ሄርሜላ የሆነ ያልገባኝን ነገር ብላኝ ነበረ። ምናልባት ከቦቼ ጋር የተገናኘ ነገር ይሆን?
እንደዛ ከሆነ እኔ ልሂድ።
ወዴት?
ቦቸራ ለምን እንደተከፋ ልጠይቃት። ቻው በቃ።
Hey ዴቭ።
Hello፣ ደህና ነሽ?
ደህና ነኝ። በሰላም?
አንቺ አይተሻታል?
አዎ፣ ከኛ class ጀርባ ቁጭ ብላ ነበር። ግን በሰላም?
በቃ መሄድ አለብኝ።
እንዴ ዴቭ ምን ሆነሃል?
ይቅርታ በጣም ስለቸኮልኩ ነው።
እንዴ ይሄ ልጅ ምን ሆኗል?
ጄሪዬ የኔ ቆንጆ።
እኔ ነው?
አዎ አንቺን ነው።
እና ታዲያ ምን ያስገለፍጥሻል?
አይ እኔ ነው ስትይ እኮ የሆነ ፊልም ላይ ያየሁትን ሰውዬ ትዝ ብሎኝ ነው።
ኧረ መሟዘዝ። ዛሬ ግን ደህና ነሽ?
ከምን ጊዜውም በላይ ዛሬ በጣም ደህና ነኝ የኔ ቆንጆ።
እና ታዲያ ምንድን ነው 10 ጊዜ ቆንጆ ቆንጆ የምትይው?
እንዴ ይሄን ያህል እኮ ራስሽን መጠራጠር የለብሽም። በጣም ቆንጆ እኮ ነሽ።
እውነት?
ያ ግን ምንም ብትሆኝም ከኔ አንጻር ስታይ ጥፍጥፍ ነሽ።
ሴትዮ ከዚህ በላይ ደሜን አታፊው እሺ። በኋላ መሀል አናትሽን ብዬ እንዳልገላግልሽ ብንከባበር ይሻልሻል።
እሺ እንከባበር። ለማንኛውም ልሄድ ነው። Bye።
ምን ትመስልሽ? መንቃራ አይጠመጉጥ።
አንተ ቦቸራ ወዴት ነው የምትሄደው? ቦቸራ አትጠብቀኝ። ቦቸራ
ስማኝ ባልጠራ ሚኪ፣ ዝም በል።
ወዴት ነው እየጋለብክ የምትሄደው?
መሄድ አለብኝ። ድምፅን ቀንስ
እኮ ወዴት ነው የምትሄደው?
ሚኪ፣ ችግር ተፈጥሯል። ትልቅ ችግር ውስጥ ነው ያለሁት።
ቦቸራ መቼ አንተ ችግር አትታውቃለህ? እሺ ምን ተፈጥሮ ነው?
ከሄቨን ጋር ትልቅ ችግር ውስጥ ገብቻለሁ።
ቦቸራ ችግር ችግር አትበልብኝ። ምን አይነት ችግር ነው የተፈጠረው? ንገረኝ።
ማን ይቅረጽን ማን ምን እንደሆነ አላውቅም። ሄቨን ጉንጬ ስትስመኝ ተቀርጾ ለአባቷ በምንድን ነው በምትሉት ነገር ተልኳል።
በምን? በቴሌግራም?
እርግጠኛ ነኝ በሱ ነው።
ወይኔ ጉዴ! ኧረ ቦቸራ ግን ይሄንን ማን ነገረህ?
Teacher በቃሉ ነው። ወይኔ ጉዴ! ሚኪ፣ ነገሮች እስኪረጋጉ ድረስ ከዚህ ዞር ማለት አለብኝ።
በቃ እሺ፣ አንተ ተረጋጋሽ።
እኔ እረጋጋለሁ፣ ግን የሆነ ነገር ካለ ከስር ከስር እየተከታተልክ አሳውቀኝ።
ለአንተ አይደለም ለራሴ ስል አስተካክላለሁ። እሺ በቃ peace፣ በቃ ሂድ።
ሀኒቾ በስተመጨረሻ ሀኒቾ ችግር ተፈጥሯል።
የምን ችግር? ምን ሆነ ነው?
Teacher ግራ እያጋባችሁኝ ነው። ቆይ የተፈጠረ ነገር አለ?
ምን መሰለሽ ሄቨን፣ አንድ በጣም ከቁጥጥር ውጭ የሆነ ነገር ተፈጥሯል እና በራሳችን ልንፈታው ሞክረን ነበር፣ ስላልቻልን ነው አንቺ ጋር የመጣነው።
ቆይ ምን ተፈጥሮ ነው?
ሄቨን፣ የመምህራን አንድ የቴሌግራም group አለ።
አዎ እንዳላችሁ አውቃለሁ።
እና እዛ ቴሌግራም ላይ አንድ የተለቀቀ ቪዲዮ አለ። አባትሽ ከማየታቸው በፊት ልናጠፋው ፈልገን ነበር፣ ግን አልቻልንም።
ምን አይነት ቪዲዮ?
አንቺ ያለሽበት ቪዲዮ።
እኔ ያለሁበት ምን አይነት ቪዲዮ?
ምን መሰለሽ፣ አንቺ ቦቸራን ስትስሚው የሚያሳይ ቪዲዮ ነው።
ምን?
ሄቨን፣ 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 ሜሮን፣ ሜሮን፣ እኔ እዚህ ጉዳይ ላይ እጄ የለበትም። አቶ ደስታ ላይ ከሰማ ከምድረ ገጽ ነው የሚያጠፋው።
በእናትህ ዝም በል፣ ለራሷ ወድቃ ትበጨበጫለህ።
ምንሽ ነው? በአንድ ልጃቸው እኮ ቀልድ አያውቁም። እኔ ከስራ ገበታ ችግር የለም፣ ከህይወት ግን መፈናቀል አልፈልግም። ኃላፊነት ትወስጃለሽ። ስንታየው የለም ደግሞ ኃላፊነት ትወስጃለሽ።
በእናትህ ውሃም ቢሆን የሆነ ነገር ይዘና ብቻ።
በቃ peace።
ቅዱስ ጋር መሳፈጥ እንደሚያስከትል ነግሬህ አልነበር?
አንተ ቅዱስ
አንተ ነበር አልነበረም? ውሻ ሁለተኛ ፊዮሪ እየሰማህ
አንተ ምን እያደረክ ነው? ምን እያደረክ ነው?
ምን እያደረኩ እንደሆነ እያየህ አይደል?
እየጠየቅኩህን ብቻ መልስልኝ። ምን እያደረክ ነው? አንተ ምን አድርገው ነው?
ኧረ እኔ ምንም አላረኩትም።
አንተ ውሸቱን ተውና እውነቱን ንገረው።
እንዴ ፊዮሪን ማውቃት እኮ ዛሬ አይደለም።
ዛሬም ማወቃት በፊት ይኸውልህ አጠገቧ እንዳትደርስ ካልኩ እንዳትደርስ ነው።
አቦ ምን ነው ይህ ልጅ ጭቅጭቃችሁን ተውና ይህ ሁሉ ግርግር በፊዮሪ ምክንያት ነው?
አዎ በፊዮሪ ምክንያት ነው።
ስሚኝ አራዳ ልጅ፣ ባለፈው ስጠይቅሽ ምን ብለሽኝ ነበር? ፉንቃ ገብቶልሻል ወይ ስልሽ አልገባልኝም ብለሽኛል።
አዎ ያልኩ እንደሆነ
እና ታዲያ ከማንም ጋር ብትሆን አንተ ምን አገባህ?
ያገባኛል።
እኔ የምልሽ አባቢ ቸከሷን ታፈቅሪያታለሽ እንዴ?
እውነቱን ማወቅ ነው የምትፈልጉት? አዎ ፊዮሪን አፈቅራታለሁ።
ምን?
አዎ ካጠገቧ ስትሆን ይከፋኛል።
ምን ሆናችኋል?
አረ ምንም አልሆንም።
ግን ምንድን ነው? ችግር አለ እንዴ?
አይ ምንም አይደለም።
ብሩኬ ወደ ቤት እንሂድ።
ወደ ቤት መሄድ አለብን።
ወደ ቤት? ሰዓት እኮ ገና ነው።
አዎ ግን ያው የግድ መሄድ ስላለብን ነው።
ምን ነው እየተፈጠረ ነገር አለ?
አረ ምንም አልተፈጠረም ብሩኬ፣ ቆይ ተረጋጋ።
ፊታችሁ እኮ ልክ አይደለም። ዴቭ
ብሩኬ ተረጋጋ።
ዴቭ እናቴ ምን ሆነች?
አረ ምንም አልሆነችም እቴቴ፣ ወደ ቤት መሄድ ስላለብን ነው።
አልመሰለኝም። እናቴ ምን ሆነች ዴቭ?
ብሩኬ ምንም አልሆነችም፣ ተረጋጋ።
ብሩኬ
ብሩኬ
እናቴ ሞተች?
አረ በስመ አብ በል እማዬ፣ ምንም አልሆነችም እንዴ፣ ተረጋጋ እንጂ።
ልቤ እየነገረኝ ነው።
ብሩኬ
ምንድን ነው?
እናቴ ሞታለች።
ብሩኬ።
ጤና ይስጥልኝ አለቃ። ይቅርታ አለቃ፣ እንዲህ ሆኖ የመጣው ችግር ስላጋጠመን ነው። ልጆት ሄቨን በድንገት faint አድርጋለች።
ቤዚ ቤዚ፣ ወይኔ ቤዚ ቤዚ ቤዚ፣ ግቢ ውስጥ ምን እየተፈጠረ እንዳለ ሰምተሻል?
ምንድን ነው?
ቦቸራና ሄቨን የተቀረጹት ቪዲዮ ለርዕሰ መምህሩ በቴሌግራም ደረሳቸው።
ማን የላከው?
ኧረ እኔ እሱን አላውቅም።
ታዲያ ምን ተፈጠረ? በእናትሽ።
ሄቨን ራሷን ስታለች አሉ። ቦቸራ ደግሞ ከትምህርት ቤቱ ጠፍቷል።
ወይኔ ጉዳችን ቹቻ። እሺ አሁን ምንድን ነው የምናደርገው?
እሱን አላውቅም፣ ግን ይኸውልሽ ቦቸራ ራሱ እንዲጠብቅ ወይ ለአቡሻ ወይ ለሚኪ መናገር አለብን።
አዎ ታዲያ ነው።
ቶሎ በይ ቤዚ፣ ፍጠኝ ፍጠኝ።
ሄርሚዎች ነይ ግቢልኝ።
አስደሰትኩሽ አይደል?
እኔ ጠላቱን እንደዚህ የሚያንቀጠቅጥ ሰው በጣም ነው ደስ የሚለኝ።
ድሮም እኮ ከኔ ጋር መሳፈጥ ይቅርባችሁ ብዬ ነግሬያቸው ነበር፣ ግን የሚሰማኝ ጠፋ።
ምድረ ቁንጫ። ግን የቴሌግራም ግሩፓቸው ላይ ማን ይጫንልሽ?
ብር ካለሽ እኮ ማንም ሰው ሳያቅማማ ውለታ ይሰራልሻል።
ለነገሩ ልክ ነሽ። ብር ካለ በሰማይ መንገድ አለ አይደለም የሚባለው?
በትክክል።
እና በእናትሽ የሄቨን መጨረሻ ምን ሆነ?
ምን አቅላታለሁ? Faint ነቅላለች ነው የሚባለው።
አባቱ አወቁ እንዴ?
አይ እሱን እንኳን እርግጠኛ አይደለሁም፣ ግን መስማታቸው አይቀርም።
የት አባቷ
እንዳቃጠለችሽ አቃጠልሻት አይደል?
ቀጣይ ደግሞ ያቺ ጄሪ የምትባል አይጥ ናት የምትሆነው።
ታያት፣ እሷንም ቢሆን ልክ እናስገባታለን።
ነይ እንደው ዛሬማ ደስታችንን celebrate ማድረግ አለብን።
ደስ ይለኛል።
መምህርት ሜሮን፣ ምን አዲስ ነገር አለ?
እኔ እኮ አንተን ልጠይቅ ነው የመጣሁት።
አቶ ደሳለኝ ምን አለሽ?
እንዴ እኔ እሱ ምን ብዬ አወራዋለሁ?
ታዲያ ምን አድርገሽ ነው የመጣሽው?
ሰሎሜን አናገርኳትና ተመለስኩ።
ወይኔ በቃ በቃ ግቢው በአንድ እግሩ ቆመ ማለት ነው።
ቆይ ለምን ሲባል?
ምን ነው ረሳሽው እንዴ? አቶ ደሳለኝ እኮ በክብሩ ድርድር አያውቅም።
እና የእሱ በክብር አለመደራደር ከኛ ጋር ምን ያገናኘዋል?
ምን ነው ዘነጋሽው እንዴ? ይሄ ነገር እኮ በአንድ ግለሰብ ስልክ አይደለም የተፖሰተው። ሙሉ የመምህራን ግቢ የሚጠቀምበት የቴሌግራም ቻናል ነው።
እና የሆነ እንደሆነስ?
እናማ ይሄን ነገር መላ ሳይለው ዝም የሚል ይመስልሻል?
ታዲያ እኔ ምን አገባኝ?
ምን አገባኝ? ሴትዮ፣ ይሄ እኮ የዲሲፕሊን ጉዳይ ነው።
አንተ ሰውዬ 10 ጊዜ ሴትዮ ሴትዮ አትበለኝ እሺ።
እና ምን እንድልሽ አምርሻል? አንቺ ሰውዬ እያልሽኝ አይደል እንዴ?
ብልህስ አንተ እኮ ብዙ ዓመት ያገለገልክ ቋ ያልክ ሰውዬ ነህ።
ቆይ ያልክ ሰውዬ ስተኝ የተቆሎ በቆሎ መስልሻለሁ? እሺ አንቺ ምን ልትባይ ነው?
እኔማ fresh graduate እንደሆንኩ ታውቃለህ።
Fresh graduate እና fresh graduate ብትሆኚ አንድ ፍሬ ልጅ ነኝ ብለሽ ነው የምታስቢው?
አዎ ነው።
አሃ፣ ትምህርት እስኪጀምር ድረስ ያለው እድሜ አይቆጠርም ማለት ነው።
አንተ ሰውዬ ተከበር ብያለሁ፣ ተከበር።
ባልከበር ምን ልታመጪ ነው?
የማመጣውንማ አሳየዋለሁ።
ምንም አታመጪም። የፈለግሽውን ነገር ማድረግ ትችያለሽ። እኔ በቃሉ ስራዬ ነው የሚያስከብረኝ። ምን ትላለች?
Hello ማን ልበል?
Hello፣ ቦጋለ ነህ?
አዎ ነኝ። አንቺ ማነሽ?
ቦጌዋ ወንድሜ የት ነበርሽ? ነኝ።
እህት አበባ ነሽ?
አዎ ወንድሜ፣ እህት አበባ ነኝ።
እህት አበባ አልሞትሽም?
አንተ ልጅ ቆይ ምንድን ነው የምትጨቀጭቀኝ?
ቦቸራ ምን ሆኗል?
እኔ ምን አውቅልሃለሁ?
እርግጠኛ ነኝ አንድ የምታውቂው ነገርም አለ።
እኮ ምንድን ነው የማውቀው?
እንጃልሽ ግን ቦጋለ ለተከፋበት ነገር ያንቺ እጅ እንዳለበት እርግጠኛ ነኝ።
አሁን ተፋታኝ አልኩህ እኮ።
እውነቱን ካልነገርሽኝ አልፋታሽም። ገባሽ?
ለማንኛውም እኔ ንግግሬን ጨርሻለሁ።
ነው?
አዎ ነው። ምን ታመጣለህ?
እኔ ማርክ ምን እንደማመጣ ባላሳይሽ ሞቻታለሁ።
እንዴ ይሄ ልጅ ያመዋል እንዴ? ቆይ ያንተም ተራ ይደርሳል። ጠብቅ።
በቃ ቤዛ፣ እዚህ ድረስ ከሸኛችሁኝ ይበቃል። ተመለሱ።
ኧረ እኔ በእናትሽ አይሆንም። በርሽ ድረስ ነው የምንሸኝሽ።
እሺ እኔን አደረሳችሁኝ እንበል፣ እናንተንስ ማን ሊሸኛችሁ ነው?
ለካ አላወቅሽም። አንቺን ሸኝተንሽ እስክንመጣ እኮ ያሬድ እዛ ቆሞ እየጠበቀን ነው።
እስከ ዛሬ ባደረግኩበት ነገር ቂም ይዞብኝ አይደለም መጣ።
ጸጋ፣ መቼም ያሬድ ሰው ላይ ቂም እንደማይዝ ከአንቺ በላይ የሚያውቀው አይመስለኝም።
እስከ ቅርብ ጊዜ ድረስ እኔም እንደዛ ነበር የማስበው። አሁን ግን የሚወዳትን ልጅ ስለነካሁበት ደስተኛ ይመስለኛል።
ምንም ሆነ ምን ጸጋ፣ ያሬድ ደመረን በማስያዝ የምናደርገው ነገር በሙሉ በጣም ከፍተኛ የሆነ ሚና እየተጫወተ ነው።
ፈጣሪ ፈቅዶ ግን ይህ ሁላ ነገር ካለፈ በኋላ ሁላችንም ማመስገን ነው እሺ የምፈልገው።
ከዛ በፊት ግን እኔና አዎ።
አንቺ ምሳ እንበላለን።
እኔስ?
ይቅርታ ብቻ ለጊዜው ይሄ ፕሮግራም የተያዘው ለእኔና ለእሷ ብቻ ነው። እሺ?
ይሄማ ትክክል አይደለም ቤዛ።
እንዴ ትነጫነጭ።
ኧረ
ሰላም ያሬድ።
ሰላም ሞት፣ እንዴት ነህ?
ይመስገነው። እንዴት ነህ?
ለመጥ
አንተን ፈልጌ ምን ነው ግራ ገባ?
እስከ ዛሬ እንደዛ አድርገህ ስለማታውቅ ነው።
አቶ ተሰማ እኮ ሁሌ እንደዚህ እንዳደርግ ይፈልጋሉ። እኔ ግን ያው ታውቀዋለህ መቼም።
እና ዛሬ ታዲያ ምን ተይዞ መጣ?
እንዲሁ ነው። በነገራችን ላይ ምን ሆነ ነው ብቻ ነው የቆምከው?
ሰው እየጠበቅኩ ነው።
ማንን እንደሆነ መጠየቅ ይቻላል?
አያገባህም።
ለነገሩ ትክክል ነህ፣ አያገባኝም።
አሁን ወደምትሄድበት መሄድ ትችላለሽ።
ይቻላል፣ ግን ብቻዬን አይደለም የምሄደው።
እና ከማን ጋር ነው?
ከአንተ ጋር።
ከእኔ ጋር?
አዎ ከአንተ ጋር።
ይሄማ በፍጹም አይሆንም።
ለምን?
ምክንያቱም እኔ የምሄደው በራሴ ስለሆነ።
ያሬድ አዝናለሁ።
ምን ማለት ነው?
አንተን ይዤ መሄድ የግድ ነው።
ማን ነው የግድ ያደረገው?
አቶ ተሰማ።
ጋሼማ በፍጹም እንደዚህ አያደርግም።
እንዲያውም እኔን የላኩኝ አንተ ስልክ አልሰራም ስላላቸው ነው።
ሞኬ ግራ እያጋባኝ ነው።
ምንም ግራ የሚያጋባ ነገር የለም። ለማንኛውም ና ግባ።
አልገባም።
ያሬድ ብትገባ ይሻላል።
ባልገባ ምን ታመጣለህ?
ኃይል ልጠቀም ታስገደኛለህ።
ወንድ ና ያኔ የስራ ገበታን ታጠዋለሽ
አይደል?
አዎ። ደግሞ እኔ ያሬድ ማን እንደሆንክ በደንብ ታውቃለህ።
በነገራችን ላይ ያቺ ልጅ ብዙ ጊዜ ከአንተ ጋር የምታየው ነች።
በዚህ ይኸው ደስ ይበልሽ፣ ቤቴ ደርሻለሁ።
እሺ በቃ ግቢ። በማንኛውም ሰዓት ግን ችግር ካለ ደውይልን። እሺ።
አታስቢ፣ የተከራየሁት ቤት በጣም አስተማማኝ ስለሆነ ችግር የለም።
አረ ጸጋ፣ እንደዚህ የሚባል ነገር የለም። ይሄ ደመረ የሚባል ሰይጣን፣ የሰይጣን ቁራጭ የሆነ ሰውዬ ተስፋ ስለቆረጠ በምን ሰዓት ምን ሊያደርግ እንደሚችል መገመት አንችልም።
እሱማ ልክ ነሽ።
በቃ ግቢ። እኛም ያሬድ እየጠበቀን ስለሆነ መሄድ አለብን። እሺ።
እሺ ሂዱ፣ ግን እንደገባችሁ ደውሉልኝ። እሺ።
እናሳውቅሻለን።
እሺ፣ በጣም አመሰግናለሁ። እሺ ስለሁሉም ነገር።
ችግር የለውም። በቃ ግቢ።